የኢየሱስ ክርስቶስ ደም ከአቤል ደም የሚበልጠው የአቤል ደም ያለ ፈቃዱ ተገዶ ደሙን አፈሰሰ። ያለ ፈቃዱ መኖር እየፈለገ ከሱ በላይ ኃይለኛ መጦበት፣ ከሱ በላይ አቅም ያለው መጦበት፣ ከሱ በላይ ጉልበታም መጦበት፣ ያለ ፈቃዱ ተገዶ፣ ወዶ ሳይሆን ነገን ማየት እየፈለገ ተገዶ ደሙን አፈሰሰ። አቤል። የኢየሱስ ደም ግን የፈሰሰው ወዶ ፈቅዶ ደስ ብሎት ኢየሱስ ደሙን አፈሰሰ። ዘፍጥረት ምዕራፍ 4 ቁጥር 8፣ ቃየልም ወንድሙን አቤል ና ወደ ሜዳ እንሂድ አለው።
በሜዳም ሳሉ ቃየን ወንድሙ አቤል ላይ ተነሳበት፣ ገደለው።
መጽሐፍ ቅዱስ በእንግሊዘኛው ሲናገር deceive አደረገው፣ አታለለው። ወደ መናፈሻ ወጥተን እንዝናና እንጫወት ብሎት ነው የወሰደው። እንዝናና ብሎ ወጣ አደረገውና ከሰፈሩ ድንገት ያዘው፣ ተነሳበት። አቤል መኖር እየፈለገ መኖሩን በማይፈልግ በሌላ ከሱ በሚበልጥ አካል ደሙ ፈሰሰ። አሁን የአቤል ደም የጮኸ መኖር እፈልግ ነበር እያለ ነው። የአቤል ደም የጮኸ ድንገት ተነሳና አታለለው፣ ወደ ሜዳ ወሰደው፣ ገደለው፣ ደሙ ፈሰሰ። አልፈቀደም። Deceive ተደርጎ ተታሎ በሌላ በማይችለው አካል ኃይለኛ መጦበት ገደለው። ስለዚህ የአቤል ደም የፈሰሰው ተገዶ ነው፣ ወዶ አይደለም። Deceive ተደርጎ የፈሰሰ ደም ነው። የአቤል ደም ተገዶ ነው የፈሰሰው። ኃይለኛ መጦበት ነው የገደለው። መኖር እየፈለገ ነው የሞተው። መሞት አልፈልግም፣ አትገለኝም ብሎታል። አልሞትልህም ብሎታል። ደሜንማ እንደዚሁ አታፈስም። ታገለው። ነገር ግን ስላልቻለው ከሱ የበለጠ ኃይል ሆኖበት አቤል ሞተ፣ ደሙ ፈሰሰ። የኢየሱስ ደም ግን የፈሰሰው ኢሳይያስ 53 ላይ ሲናገር በሸላቾቹ ፊት እንደሚሄድ እንደሚታረድ በግ ጸጥ ብሎ ዛሬ የመንፈስ ይገባ። ኢሳይያስ 53 ቁጥር 7 ላይ ሲናገር ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። ኢየሱስ አትግደሉኝ እያለ አይደለም የሞተው፣ ግደሉኝ ብሎ ነው የሞተው። እዚህ ጋር ነው ያለው ክርስትና። ፈውስ እዚህ ጋር ነው ያለው። በረከት እዚህ ጋር ነው ያለው። ዋጋ እንደተከፈለልህ ውድ ሰው እንደሆንክ እዚህ ጋር ነው ያለው። ስለዚህ አቤል እየታገለ ስላልቻለ ሞተ። ኢየሱስ እየቻለ ቁጥር 7
እግዚአብሔርም በደዌ ያደቀው ዘንድ ፈቀደ፣ ተጨነቀ፣ ተሰቃየም።
አፉን አልከፈተም። አትደብድቡኝ፣ አትግደሉኝ አላለም ኢየሱስ። አትግደሉኝ፣ አትደብድቡኝ፣ አረ መከራዬ በዛ አላለም ኢየሱስ። በሸላቶቹ ፊት እንደሚታረድ በግ ዝም አለ ኢየሱስ። ግደሉኝ አለ። ለሰው ልጆች የምከፍለው ዋጋ ነው አለ። አቤል መኖር እየፈለገ የሞተ ነው። ኢየሱስ መሞት እየፈለገ የሞተ ነው። ኢሳይያስ 53 ከ4 ጀምሮ በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሞ። ይኸውልህ ዝም ያለበት ምክንያት የተሸከመው ስላለ ነው። ደዌህን ይዞታል፣ ክብርህን ይዞታል፣ መንግስተ ሰማያትህን ይዞታል፣ ሰላምህን ይዞታል፣ ደስታሽን ይዞታል፣ የነገ ፍጻሜሽን ይዞታል። በሰላም እንድትኖሪ እሱ መከራ ውስጥ ነው ያንቺ ክብር ያለው። እሱ ደም ማፍሰስ ውስጥ ነው ያንቺ በረከት ያለው። ሰራዊት ኢየሱስ ይክበርልን ለዘላለም።
ሕመማችንን ተሸክመዋል።
እኛ ግን እንደተመታ እግዚአብሔር እንደቀሰፈው
እንደተቸገረም ቆጠርነው።
ለእኔ ነው፣ ተሸንፎ አይደለም፣ ለእኔ ነው፣ ለእኔ ነው። በሸላቾቹ ፊት ዝም እንደሚል የሆነበትን ነገር ላንተ ሲል ወዶና ፈቅዶ ጸጥ ብሎ ችሎታ እያለ አቅም እያለ ጸጥ አለ። አቤልስ ተሸንፎ ታግሎ አልችል ብሎ ከሱ በላይ ሌላ ሰው መጦበት፣ ከሱ በላይ ሌላ አቅም መጦበት፣ ከሱ በላይ ሌላ ጉልበት መጦበት ደሙ በሜዳ ፈሰሰ። ስለዚህ የአቤል ደም ምን ይላል? ሳልፈልግ ነው የሞትኩት ይላል የአቤል ደም። የኢየሱስ ደምስ ተሸንፌ አይደለም ወድጄ ነው የሞትኩት፣ ፈቅጄ ነው የፈሰሰው። ለሰው ልጆች ነው ደሜ የፈሰሰው፣ ለምወዳቸው ነው ደሜ የፈሰሰው። የኢየሱስ ክርስቶስን ዋጋ መክፈል ልዩ የሚያደርገው ተገዶ በሆነ ኃይል deceive ተደርጎ ከሱ በበለጠ ኃይል ተጨንቆ መክፈል አለብህ የግድ ነው ተብሎ ሳይሆን ወዶና ፈቅዶ መሆኑ ነው። በፈቃዱ የፈሰሰ ደም መሆኑ ነው። በፈቃዱ የከፈለው ዋጋ መሆኑ ነው የሚያስገርመኝ። ተገዶ የሚለውን ቃል በሁለቱ አንድ በጥቅም ተገዶ እንደሚጠቀም አውቆ የከፈለው ዋጋ አይደለም። ሁለት በሌላ ከሱ በሚበልጥ ኃይል ተገዶ የከፈለው ዋጋ አይደለም። የኢየሱስ ክርስቶስን ዋጋ መክፈል ደም ማፍሰስ ልዩ የሚያደርገው ኢየሱስ ክርስቶስ ደሙን ያፈሰሰላቸው ሰዎችና ኢየሱስ ክርስቶስ ደሙን ያፈሰሰው ተገዶና ተገዶ ተጭነው deceive አድርገው ተታሎ ሳይሆን በፈቃደኝነት ደስ ብሎ ዋጋ መክፈሉ ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 17 እና 18።
ነፍሴን ደግሞ
አነሳት ዘንድ አኖራለሁና። ስለዚህ አብ ይወደኛል፣ እኔ በፈቃዴ አኖራታለሁ እንጂ ከኔ ኃይለኛ መጥቶ ማንም ሰው አይወስዳትም። ኢየሱስ ደሙን ያፈሰሰው ነፍሱን የሰጠው ከሱ በላይ ኃይለኛ መጥቶ ወስዶበት አይደለም። የኢየሱስ ደም በኃይለኞች ፈሶ አይደለም። በፈሪሳውያን ፈሶ አይደለም። በአይሁድ ወታደሮች ፈሶ አይደለም። ኢየሱስ ደሙን አፍስሶ ነው።
ማቴዎስ 26 ቁጥር 27 ጽዋንም አንስቶ
አመስግኖ
ምን አርጎ አመስግኖ ሰጣቸውና ሁላችሁ ከሱ ጠጡ፣ ስለ ብዙዎች ኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ነው። ነገሩ ምን መሰለህ? አነሳና ደሙን እኮ ነው ያነሳ። ስለ ብዙዎች ኃጢአተኞች፣ ደካሞች የሚፈሰው ደሜ ነው። Enjoy አርጉ፣ እራት እንብላ። Enjoy አርጉና እራት እንብላ፣ ደስ ይበለን። ይሄ የሚፈሰው ደሜ ነው። ኢየሱስን ከሱ በላይ አቅም ያላቸው ሰዎች ገለውት ሳይሆን ለኔ ሞቶልኝ ነው። ኢየሱስ ደሙን አፍስሰውት ሳይሆን አፍሶልኝ ነው። በ purpose በዓላማ አፍስሶልኝ ነው። ኢየሱስ ክርስቶስ ነፍሱን ቀምተውት ሳይሆን ነፍሱን ሰጥቶ ነው። ማርቆስ 15 ላይ እንደሚናገር፣ ቁጥር 27 ላይ እንደሚናገር ኢየሱስ ክርስቶስም በታላቅ ድምፅ ጮኸ፣ ነፍሱን ሰጠ። አቤል ነፍሱን ተቀምቶ ነው። ኢየሱስ ነፍሱን ሰጠ። አቤል ከሱ በላይ ኃይለኛ መጦበት፣ ጦር ይዞበት፣ ዱላ ይዞበት፣ አቅም መጦበት፣ አስፈራርቶት ሊመታው ብሎ ነፍሱን ተቀማ። ኢየሱስ ከሱ በላይ ኃይለኛ፣ ከሱ በላይ አቅማም፣ ከሱ በላይ ጉልበታም መጥቶ ሳይሆን በፈቃዱ ነፍሱን ሰጠ። የኢየሱስ ነፍስ የተነጠቀች ነፍስ ሳትሆን የኢየሱስ ነፍስ ለሰው ልጆች ኃጢአት የተሰጠች ነፍስ ናት። ኢየሱስ ክርስቶስ ይዘውት ሳይሆን ተይዞላቸው ነው። ሰራዊት ማቴዎስ 26 ቁጥር 18 ይሁዳ በትር ጎመድ ገመድ አጅቦ ሲመጣ ኢየሱስ እንደዚህ አለ፣ ማንን ነው የምትፈልጉት? እነሱን ተዋቸው፣ እኔን ግን ያዙኝ አለ። ኢየሱስ ክርስቶስ እዚህ ቦታ ላይ ሲናገር ጎመድ፣ ሰይፍ፣ ገመድ ይዘውበት ሲመጡ ታልፎ በሚሰጥበት በዚያ ቀን ይላል እነሱን ተዋቸው፣ እኔን ከፈለጋችሁ ያዙኝ አለ። መጽሐፍ እንደዚህ ይላል፣ እነሱን ተዋቸው፣ እኔን ያዙኝ ሲል ሊይዙት የመጡ በሙሉ ወደቁ። ሲወድቁ አስነስቶ ያዙኝ፣ አሁንም እኔን ያዙኝ ሲላቸው ውድቅ። የአብን ፈቃድ ልፈጽምበት ምን ሊያሳየን ነው? ኢየሱስ የተያዘው ተሸንፎ ሳይሆን አቅቶት ሳይሆን ለአንተ ኃጢአት፣ ለአንቺ በደል፣ ለአንቺ መተላለፍ ደሙን ያፈሰሰው አቅም አጥቶ ተሸንፎ ሳይሆን እየቻለ ነው። እየተነሱ ሲይዙት ጴጥሮስ ሰይፉን ላጥ አረገና በዚች በትንሹ ሰይፉ የአንዱን ጆሮ ላጥ ሲያደርግ ኢየሱስ ክርስቶስ ደግሞ ሊይዙት የመጣውን ጆሮ ፈወሰው። እንደዚህ ያለ ከፈለኩ አሁን ሲሶ መልአካውን አመጣለሁ ግን አለ ለዚህ ነገር ወደዚህ ምድር መጥቻለሁ አለ፣ ልሞት መጥቻለሁ። እያልቻሉ መሸነፍ አንድ ነው፣ እየቻሉ መሸነፍ ሌላ ነው። አቅም ያለው ከአቅሙ በታች በሆኑ ሰዎች ተገደለ። ፈጣሪ በፍጡር ተገደለ። ጻድቅ በኃጢአተኞች ሞተ። ብርቱ በደካሞች ሞተ። መኖራቸውን እስትንፋሳቸውን በእጁ የያዘ እስትንፋሱን አጣ። ያዙኝ ብሎ ተያዘላቸው፣ ግደሉኝ ብሎ ተገደለላቸው። ክርስትና ልዩ ነው። ክርስትና ተለምነህ የምታመልከው አይደለም። እባክህ church እንድትመጣ አታመልክም እንዴ ተብለህ የምታመልከው አይደል። የእውቀት ጉዳይ እንጂ ሰው እንኳን ለወደደው ለወደደው ይቅርና ራሱ ለወደደው እንኳን ያብዳል። ክርስትና ሲገባ አልጎተጉትም። የገባቸው ሰዎች ፍሬያቸው አይጎተጎቱም፣ ሊያገለግሉ አይጎተጎቱም፣ church እንዲመጡ አይጎተጎቱም፣ ለአምልኮ ዛሬ ልናገለግለው እየመጣን ነው፣ እራ ድረስ እየመጣው ነው አልኩ እኮ እንደምንለው አገልግሎት አይደለም። የአቤል ደም ተገዶ ሳይፈቅድ የፈሰሰ ደም ሲሆን ኢየሱስ ደም ግን ወዶና ፈቅዶ ሊኖር እየፈለገ የፈሰሰ የአቤል ደም፣ ኢየሱስ ግን ሊኖር እየፈለገ ሳይሆን ሊሞት ወዶ የምከብርበት ሰዓት ገና ነው ይላል። የክብሩ ሰዓት የቱ ነው? የኢየሱስ የሞት ሰዓቱ ነው። እንዲህ ላንተ መሞት እንደናፈቀ ደሙን ሲያፈሱትና ነፍሱን ሲሰጥ ተፈጸመ አለ።
ዛሬም ይሰራል፣ ዛሬም ይሰራል። ኦ ኦ ኦ ኦ ኦ ኦ፣ አምላኬማ ዛሬም ይሰራል። አምላኬማ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ column የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ነው ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25 ሺህ ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ 25 ሺህ ብር መስጠት እፈልጋለሁ የምትሉ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የስራው ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ Column ኦች ይቆማሉ እና አንዱ column 25 ሺህ ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል።
የእግዚአብሔርን ቤት እሰራለሁ፣ ለእግዚአብሔር ቤት አንድ column አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉ። የአንድ column ዋጋ 25 ሺህ ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ column ኑ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ column በማቆማችሁ የ column ኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።
ዛሬም ይሰራል።